ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ የዜማ ስንቅ።
ሰላም ለእናንተ ይሁን ተወዳጆች፣ የጌታ ጸጋና ሰላም ይብዛላችሁ። ይህ በየሳምንቱ ወደ እናንተ ይዘን የምንቀርበው መሰናዶ የዜማ ስንቅ ፕሮግራማችን ነው። እንግዲህ እግዚአብሔርን ስለ ሁሉ እናመሰግናለን። እንደገና የመገናኘትን እድል ጌታ ስለሰጠን የጌታ ስሙ የተባረከ ይሁን። ከ2016 ዓመተ ምህረት እንኳን ወደ 2017 ዓመተ ምህረት ደግሞ በሰላም ሁላችሁንም አሸጋግራችሁ እንላለን። ዳግመኛ ከ2016 ወደ 2017 የተሻገር ነው። እኛ ቅዱሳን ዋጋውን ምስጋናውን የምንሰጠው ለጌታ ነው እና ከ2016 ወደ 2017 ላሻገረን ጌታ ክብር ምስጋና ይሁንለት። አንዳንድ ጊዜ ዓመታት ሲቆጠሩ፣ ቀናቶች ሲያልፉ ቀላል ሊመስለን ይችላል አንዳንዶቻችን። ግን ከእግዚአብሔር ምሕረት የተነሳ፣ ከእግዚአብሔር ቸርነት፣ ከእግዚአብሔር በጎነት የተነሳ ነው መሻገር የሆነልን። እንኳንም ጌታ አሻገረን፣ ደግሞ ለሱ ለሆነ ክብር፣ ለሱ ለሆነ ዓላማ፣ የእሱ የሆነውንም ፈቃድ በሕይወታችን ለመግለጥ ዕድሜ ጨምሮልናል ብዬ አምናለሁ። በሁሉም የጌታ ስም የተባረከ ይሁን። ዛሬ እንግዲህ ፕሮግራማችንን ስንጀምር በምንወደው ዘማሪና መጋቢ አገኘው ይደግ ዝማሬ በሱ እንጀምራለን። ሃሌሉያ ታላቅ ነህ ይላል። ዝማሬውን ሰምተን እንመለስ።
ታላቅ ነህ፣ ሃሌሉያ ሃሌሉያ፣ ታላቅ ነህ፣ ሃሌሉያ ሃሌሉያ፣ ታላቅ ነህ፣ ሃሌሉያ እያሉ ቅዱሳን ሲያዜሙ ሰምቼ አብሬያቸው ዘመርኩ በገናን ቃኝቼ። አዎ ከሁሉ በላይ ነህ፣ ከሁሉ በላይ ነህ ኢየሱስ፣ የለም የሚመስልህ። የትም አልሄድ እርዳታን ፍለጋ፣ አምላክ አለኝ ሁሌ ባለጠጋ። ደስ እያለኝ በቤቱ እኖራለሁ፣ ምን ጎሎብኝ እርሱን አግኝቻለሁ። እንዳንተ የሚሆን ስላላገኘን ቀንም ሌትም እናከብርሃለን፣ ቀንም ሌትም እናከብርሃለን። እንዳንተ የሚሆን ስላላገኘን ዛሬም ነገም እናከብርሃለን፣ ለዘላለም እናከብርሃለን፣ ለዘላለም እናከብርሃለን፣ ለዘላለም።
ጌታን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። እንግዲህ ዛሬ የምናነሳው ሀሳብ ተከታታይነት ያለው ነው። በሚቀጥለው በዚሁ ሀሳብ ዙሪያ ጥቂት ነገሮችን ጨምረን እንነጋገራለን። ግን ለዛሬ ከዚህ ከመጽሐፈ ሳሙኤል ካልዕ ወይም ሁለተኛ ሳሙኤል ምዕራፍ 7 ከቁጥር 1 እስከ 7 ያለውን ሀሳብ ጥቂት እንነጋገራለን። ከዛ ከሀሳቡ ጋር አብሮ በሚሄድ ዝማሬ መልእክታችንን እንቃኘዋለን፣ ስንቅ እንወስዳለን ማለት ነው። በጌታ በኢየሱስ ክርስቶስም አነበዋለሁ። እንደዚህ ይላል። እንዲህም ሆነ ንጉሡ በቤቱ በተቀመጠ ጊዜ፣ እግዚአብሔርም በዙሪያው ካሉት ጠላቶቹ ሁሉ ባሳረፈው ጊዜ፣ ንጉሡ ነቢዩን ናታንን እኔ ከዝግባ በተሠራ ቤት ተቀምጫለሁ፣ የእግዚአብሔር ታቦት ግን በመጋረጆች ውስጥ እንደተቀመጠ እይ አለው። ናታንም ንጉሡን እግዚአብሔር ካንተ ጋር ነውና ሂድ፣ በልብህም ያለውን ሁሉ አድርግ አለው። በዚያ ሌሊት የእግዚአብሔር ቃል ወደ ናታን መጣ፣ እንዲህም አለው፣ ሂድ ለባሪያዬ ለዳዊት ንገረው፣ እግዚአብሔር እንዲህ ይላል፣ የእስራኤልን ልጆች ከግብፅ ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ በድንኳንና በማደሪያ እሄድ ነበር እንጂ በቤት አልተቀመጥኩምና አንተ የምኖርበትን ቤት አትሰራልኝም። ከእስራኤል ልጆች ሁሉ ጋር ባለፍኩበት ስፍራ ሁሉ ስለምን ቤትን ከዝግባ እንጨት አልሰራችሁልኝም ብዬ ሕዝቤን እስራኤልን ይጠብቅ ዘንድ ከእስራኤል ነገድ ላዘዝኩት ለአንዱ በውኑ ተናግሬአለሁን? አሁንም ባሪያዬን ዳዊትን እንዲህ በለው፣ የሰራዊት ጌታ እግዚአብሔር እንዲህ ይላል እያለ ይቀጥላል። በዚህ የመጽሐፍ ቅዱስ ክፍል ላይ በጣም እኔም ሕይወቴ የተነካበት፣ ሕይወቴ እንዲቃኝ የሆነበት በጣም አስገራሚ መልእክት አለው። ምን ያህል አስተውለነው እንደሆነ አላውቅም፣ ግን እስቲ ያንን የተረዳሁትንና እግዚአብሔር በእኔም ሕይወት ስራ የሰራበትን ሐሳብ ላካፍላችሁ። ንጉሥ ዳዊት ረጅም የጦርነት የሰልፍ ሕይወት ውስጥ አሳልፏል። የእግዚአብሔርን እጅ ደግሞ በዛ ውስጥ በብዙ መልኩ አይቷል። እግዚአብሔር ብዙ ድልን ሰጥቶታል። Finally በቤቱ በተሰራው ቤቱ በተቀመጠ ጊዜ፣ ያው የንጉሥ ቤት መቼም ጥሩ በሆነ ሁኔታ እንደሚሰራ ግልጽ ነው። በቤቱ በተቀመጠ ጊዜ የታቦቱ ጉዳይ አሳሰበው። እኔ ጥሩ ስፍራ አግኝቻለሁ፣ ከዝግባ በተሰራ ቤት ነው የተቀመጥኩት። የእግዚአብሔር ታቦት ግን በመጋረጆች ውስጥ ነው ያለው።
ስለዚህ አለው ለናታን ሲነግረው፣ የእግዚአብሔር ታቦት በመጋረጃ ውስጥ እንደተቀመጠ ስለማይ ስራ ልስራ፣ እኔ ጥሩ ሁኔታ ላይ ነው ያለሁት፣ እኔ ምቹ ሁኔታ ላይ ነው ያለሁት፣ ግን የእግዚአብሔር ታቦት በመጋረጆች ውስጥ ተቀምጦ አይቀጥል የሚል አይነት ሐሳብ ሲነግረው ናታን በቀጥታ ያለው ነገር እግዚአብሔር ካንተ ጋር ነውና ሂድ፣ በልብህም ያለውን ሁሉ አድርግ አለው። እዚህ ጋር ቆም ብለን እንድናስብ እጠይቃችኋለሁ። ዳዊት እውነተኛ ቅንዓት፣ እውነተኛ ፍላጎት የእግዚአብሔር ለሆነው ነገር ትክክለኛ ቦታ መስጠት ወይም ለእግዚአብሔር ትክክለኛ best የተባለውን ነገር ለማድረግ የመፈለግ ልብ ነበረው። ታዲያ ንጉሥ ዳዊት ለእግዚአብሔር ማደሪያ ወይም ለታቦቱ ቤት ለመስራት ይህንን በልቡ አስቦ መነሳሳቱ በጣም ትልቅ ነገር ነው እና ይሄን የመሰለ በጎ ሐሳብ የለም። ይህን የመሰለ ትልቅ ሐሳብ የለም። ለነቢዩ ናታን ሲነግረውም ነቢዩ ናታን ያለው በጣም ይህንን መልካም ሐሳብ ተቀብሎ ወዲያው ሂድ፣ እግዚአብሔር ካንተ ጋራ ይሁን፣ በቃ ካንተ ጋራ ይሁን፣ እግዚአብሔር ካንተ ጋር ደግሞ ስለሆነ ይህንን ያሰብከውን የልብህን ሐሳብ አድርግ፣ ወይም ባጭሩ በቃ ተከናወን፣ በጣም የሚገርም ሐሳብ ነው ያመጣኸው እንደማለት ነው። ይህንን ነገር ሁሉ ብሎታል ነብዩ ናታን። ግን በጣም የሚገርመው በሌሊት እግዚአብሔር ወደ ነብዩ ናታን መጥቶ ለዳዊት የሚነግረውን መልእክት ነገረው። ለዳዊት ሲነግረው እንዲህ አለው፣ እግዚአብሔር እንዲህ ይላል፣ የእስራኤልን ልጆች ከግብፅ ምድር ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ በድንኳንና በማደሪያ እሄድ ነበር እንጂ በቤት አልተቀመጥኩምና አንተ የምኖርበትን ቤት አትሰራልኝም አለው። አያስደነግጥም? የመጀመሪያ ጊዜ እኔ ይህንን ቃል ሳስተውል ደንገጥ ብያለሁ። እንዴ በጎ ሐሳብ እያደረገ ለእግዚአብሔር ካለው ቅናት የተነሳ የተሻለውን best የሆነውን ነገር ለማድረግ ተነሳስቶ እያለ እግዚአብሔር ግን እስካሁን በእንደዚህ አይነት መንገድ አልፌያለሁ፣ በእንደዚህ አይነት መንገድ ሄጃለሁ። እንደውም ምንድን ነው የሚለው? በድንኳንና በማደሪያ እሄድ ነበር እንጂ በቤት አልተቀመጥኩም። ስለዚህ የምኖርበትን ቤት የምትሰራልኝ አንተ አይደለህም ሲል ያስደነግጣል። የዳዊት በጎ ሐሳብ ደግሞ የእግዚአብሔርን ሐሳብ ልዩነቱን አስተዋላችሁት? በእኛም ሕይወት ውስጥ ብዙ እንደዚህ አይነት ነገሮች አሉ። መልካምን ነገር አስበን፣ በጎ የሆነን ነገር አስበን በትልቅ የልብ ተነሳሽነት ለመስራት፣ ለመከወን፣ ለእግዚአብሔርም ክብር እንደሚመጣ አስበን የምንነሳባቸው ብዙ ወቅቶች አሉ። ግን የእግዚአብሔርን specific የሆነ ፈቃድ፣ የእግዚአብሔር የሆነውን ሐሳብ በነጠረ መልኩ ለይተን ካልተረዳን ልንስት እንችላለን። እግዚአብሔር ዳዊትን ይህንን ቤት የምትሰራልኝ አንተ አይደለህም አለው። በጣም የሚገርመው ዳዊት ረጅም ዘመን እግዚአብሔር ድል አስለምዶታል። በሕይወቱ ብዙ ነገር አሳልፏል። እግዚአብሔር እንደ ልቤ ያለውም ሰው ነው፣ የመሰከረለትም ሰው ነው። ነገር ግን ይሄንን ሲለው ሌላ ነገር ለመናገር አልሞከረም። እንደውም ከታች በሕይወቱ በዘመኑ ሊሰራ ያለውን የእግዚአብሔርን ሐሳብ ከሰማ በኋላ ዳዊት ተቀምጦ እግዚአብሔር ሆይ እኔ ማን ነኝ እስከዚህ ያደረስከኝ? እኔ ማን ነኝ? ያው ለዚህ ክብር ያበቃኸኝ እኔ ማን ነኝ? ይሄንን ያሰብክልኝ፣ ይሄንን ያየህልኝ እኔ ማን ነኝ ብሎ እግዚአብሔርን አመስግኗል። በመደነቅ ውስጥ ሆኗል። ወገኖቼ እኛ የምናስበው ሐሳብና እግዚአብሔር የሚያስበው ሐሳብ ላይገናኝ ይችላል። አልፎ አልፎ ከእግዚአብሔር ፈቃድ ጋር ተመሳሳይ ወይም አንድ አይነት የሆነ ሐሳብ የምናስብበት ጊዜ ሊሆን ይችላል። በእግዚአብሔር ቃል እውነትና የሕይወታችን ፍለጋ በጣም ከእግዚአብሔር ጋር የተጣበቀ በሚሆንበት ጊዜ የልባችን ሐሳብ እንደዛ ሊሆን ይችላል።
ግን አንዳንዴ መልካም እያሰብን፣ ጥሩ ነገር እያሰብን ግን እግዚአብሔር የፈለገው፣ እግዚአብሔር ሊያደርገው ያቀደው፣ የእግዚአብሔር ፈቃድ ያለበት ላይሆን ይችላል። ከዚህ ክፍል እኔ የተማርኩት ይሄ ነው። ይሄ 2017 የገባንበት ዓመት መልካም መልካምና ደስ የሚሉ ነገሮችን ብቻ በራሳችን ተነሳሽነት የምናደርግበት ዓመት ሳይሆን የእግዚአብሔርን የልብ ሐሳብ የምንፈጽምበት እንዲሆን እግዚአብሔር ይፈልጋልና የእግዚአብሔርን ሐሳብ በማግኘት ሕይወታችንን፣ አገልግሎታችንን፣ ቤተሰባችንን በእያንዳንዱ መንገድ ላይ እንደ እግዚአብሔር ፈቃድ የምንመራበት ጊዜ ይሁንልን። እግዚአብሔር አምላክ አብዝቶ ይባርካችሁ። ከዚህ ሐሳብ ጋር የሚሄድልኝን መዝሙር አግኝቻለሁኝ እና ያ ዝማሬ እስማማለሁ የሚል ዝማሬ ነው። ከእግዚአብሔር ሐሳብ ጋር መስማማት በጣም ትልቅ ነገር ነው፣ ማትረፊያ ነው። በምንወደው ወንድማችን ዘማሪ ዳግማዊ ጥላሁን በሱ የተዘመረ ዝማሬ ነው። እስማማለሁ ይላል። አሜን እላለሁ እያልን፣ እስማማለሁ እያልን ይህንን ዝማሬ እንዘምረዋለን። ወደ ዝማሬው እንሄዳለን።
በጊዜው ነገር ሆድ አይብሰኝ፣ ምን እንዳሰበ ምንም አላውቅም። ልቤ ተስማማ አትክበድበት፣ ምክንያት ስላለው ይሁን ያለበት። አሜን እስማማለው፣ አሜን ካንተ ጋራ፣ አሜን ቢሆን ባይሆን፣ አሜን ልቤ አይፈራ፣ አሜን ላለው፣ አሜን አሜን ላለው፣ አሜን አሜን ላለው፣ አሜን አሜን ላለው፣ አሜን። አልከራከርም ለምን ብዬ፣ ሲናገር አሜን ነው በተራዬ። ለእኔ የሚያስብልኝ ሁሉ በጎ፣ ከኔ የሚፈልገው አሜን ነው እኮ። አልከራከርም ለምን ብዬ፣ ሲናገር አሜን ነው በተራዬ። ለእኔ የሚያስብልኝ ሁሉ በጎ፣ ከኔ የሚፈልገው አሜን ነው እኮ። እስማማለው፣ አሜን ካንተ ጋራ፣ አሜን ቢሆን ባይሆን፣ አሜን ልቤ አይፈራ፣ አሜን ላለው፣ አሜን አሜን ላለው፣ አሜን አሜን ላለው፣ አሜን አሜን ላለው፣ አሜን። ከዚች አይምሮ ጥያቄ አውጥቼ መከራከሬ ኧረ እስከ መቼ? ያሰበው ካለ ከጥንት ያቀደው እኔ ምን ገዶ፣ አሜን እላለው፣ አሜን እስማማለው፣ አሜን ካንተ ጋራ፣ አሜን ቢሆን ባይሆን፣ አሜን ልቤ አይፈራ፣ አሜን ላለው፣ አሜን አሜን ላለው፣ አሜን አሜን ላለው፣ አሜን አሜን ላለው፣ አሜን።
ለሚለው ነገር አሜን እላለው። ምንም ቢናገር ቃል አባይ አይደል፣ አቋም የሌለው ከተናገረ ሊፈጽመው ነው። አሜን እስማማለሁ፣ አሜን ካንተ ጋራ፣ አሜን ቢሆን ባይሆን፣ አሜን ልቤ አይፈራ፣ አሜን ላለው፣ አሜን አሜን ላለው፣ አሜን አሜን ላለው፣ አሜን አሜን ላለው፣ አሜን። አልከራከርም ለምን ብዬ፣ ሲናገር አሜን ነው በተራዬ። ለእኔ የሚያስብልኝ ሁሉ በጎ፣ ከኔ የሚፈልገው አሜን ነው እኮ።
በሁሉ የጌታ ስም የተባረከ ይሁን። ጌታ ስለሰጠን እድል ጌታን እጅግ አድርገን እናመሰግናለን። እንግዲህ ለዛሬ ያለንን ፕሮግራማችንን እዚህ ላይ እናገባድዳለን። በመጨረሻ የምንሰነባበተው በወንድማችን ሐዋርያው ዘማሪ ዮሐንስ ግርማ የተዘመረውን ርስቴ ነህ የሚለውን መዝሙር፣ በእሱ መዝሙር ነው የምንሰነባበተው። በሚቀጥለው ፕሮግራማችን ደግሞ በሌላ መሰናዶ እስከምንገናኝ ድረስ የጌታ ጸጋና ሰላም ይብዛላችሁ። ከሌሎች የኤልሻዳይ ቴሌቪዥን ኔትወርክ ዝግጅቶቻችን ጋር መልካም ቆይታ።
አንተ